ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ማለት ነው ለየት ባለ ቪዲዮ መጥቼላችኋለሁ። ለየት ባለ ቪዲዮ መጥቼላችኋለሁ እና ማለት ነው ዛሬ እርግብ ነው፣ እርግብ ነውና እርግብ ናት። እቺ እርግብ ናት። አያችኋት። እኛ ሀገር ግን ተጥላ ምንድን የሚበላት አሞራ ወይም ሸታ በቃ በራሷ ጊዜ በስብሳ ትጣላለች እንጂ እንደዚህ ቁም ነገር ብሎ ማንም ቦታ የሚሰጣትና አቀማጥላት የለም ማለት ነው። እና አሁን ዛሬ እኔ ይችን ልሰራ ነው እና ይችን ልሰራ ነው። ምን ትላላችሁ? እስኪ ያለውን ነገር በ comment ምን ትላላችሁ ስላችሁ ስለኛ ሀገር ጉዳይ፣ የኛ ሀገር ጉዳይ አንድ ቻይና ምን አለመሰላችሁ ኢትዮጵያ ገባና ማለት ነው። ኢትዮጵያ ገብቶ ኢትዮጵያ እኮ አለ፣ ብዙዎቻችሁ ታውቃላችሁ ትሰማላችሁ ማለት ነው። እና ኢትዮጵያ too much food, too much food, people no understand አለ። ኢትዮጵያ በጣም ብዙ ምግብ አለ። ኢትዮጵያኖች ግን እንዴት እንደሚሰራና እንዴት እንደሚበላ አያውቁም። እኔ ለማለት እርግብ ብሉ ለማለት አይደለም፣ ግን ያው አለ አይደለ እንደዚህ ወጭ ታወጣለች ለማለት ነው። ወጭ እሷም ቁም ነገር አላት። እኛ ሀገር ግን ወይ በወንጭፍ ነው አይደል? በወንጭፍ እህል ልትበላ ስትመጣ ቆላ ወይ የሆነ ማሳ ላይ ማለት ነው። ማሳ ላይ ልትበላ ስትመጣ በወንጭፍ ብለን እንገላለን፣ እንጥላለን። እህል ደግሞ ስጦ ስናሰጣ ምን ስንል የሆነ የሆነ ነገር ብቻ አድርገን እንገላታለን፣ ከዛ እንጥላታለን። በሌላው ሀገር ግን አሁን ይሄ በነገራችን ላይ የመጣው ከመስሪያ ሀገር ነው። አንዷ ጓደኛዬ ምን አለች የመሰለቻችሁ? ሰዎች ወጣ ብለዋል፣ ወደ መስሪያ ሄደዋል አልኳት። አይ ፈረደብሽ እንግዲህ ወፍ ተሸክመውልሽ ይመጣሉ አለች። እና ቪዲዮውን ካየሽው ያልሽው በግ መጥቶልኛል፣ ያልሽው በግ መጥቷል። ስለዚህ አሁን ዛሬ ይሄንን ነው የምሰራው። አብረን እንከታተል። ይሄንን አሁን አጥባለው። ይሄ እንዳለ ይሄ ከውስጡ ማለት ነው። ይሄንን ከውስጡ እንደዚህ እያወጣው ከውስጡ እያወጣው ይሄንን በደንብ አድርጌ አጸዳለሁ። ከዛ እንዴት እንደማደርግ ደግሞ አብራችሁኝ ተከታተሉ፣ አብራችሁኝ ቆዩ። የተከበራችሁና የተወደዳችሁ የሺ የወሎ YouTube channel ተከታታዮች አበረታቱኝ። እና አሁን ላጥብ ነው። አጥቤ ምን ብዬ ደግሞ ምን እንደማደርግ ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። እሺ ውዶችዬ እንዴት ቆያችሁልኝ? ቆይታ እንዴት ነበር? ይኸው ተመልሰን መጥተናል። ይኸው ሎሚ ጨው አድርጌ ማለት ነው። ይሄን ውስጡን ይሄንን አያችሁ፣ ይሄ የሆነ ጉበት ነገር ምናምን የሚመስል ነገር አለ። እሱን አውጥቼዋለሁ። ይሄንን ማለት ነው። ይሄ ውስጡን አውጥቼዋለሁ። እንደዚህ እያደረግኩኝ ግዴታ እንደዚህ እያደረግን ማውጣት አለብን። ከዛ ሲበሉት ያገኙብናል ማለት ነው። እና በደንብ መጽዳት አለበት። አሁን አያችሁ ውሃው ራሱ ውሃው አያችሁ፣ ጨው፣ ሎሚ እና ስትቀቅሉ ደግሞ ማለት ነው ስትቀቅሉ ጨው ማድረግ የለባችሁም። ለምን እነዚህና የአበሻ ዶሮዎች በተፈጥሯቸው በጣም ጠንካሮች ናቸው። በጣም አይበስሉላችሁም እና በደንብ ከታጠበ በኋላ ስንቀቅል ጨው ማድረግ የለብንም ማለት ከምናደርገው ግን ከውሃው ላይ ጨው ካደረግነው በጣም ይጠነክራል፣ ቶሎ አይበስልልንም ማለት ነው። እና አሁን እንደዚህ እያደረግኩ አያችሁ፣ እንደዚህ እያደረግኩ ያው በአንድ እጄ እየቀረጽኩ ስለሆነ ነው። እና በደንብ አድርጌ እንትን ብየዋለሁ። ውሃውን እንደዚህ እያደረግን እንትን ማለት አለብን፣ በውስጡ ስለሚገባ ማለት ነው። አያችሁ እንደዚህ እያደረግን እንደዚህ አድርገን ከዛ መጨረሻ ላይ በማጥለያ ላይ አድርገን ውሃው ጥልል ይልልናል ማለት ነው። እንደዚህ እያደረግኩ በደንብ አድርጌ አጥበዋለሁ ማለት ነው። አሁን በእንደ ዶሮ ማለት ነው። እንደ ዶሮ ያው በሁለት እጃችን ነው። አሁን በሁለት እጄ ነው የማጥበው ላሳያችሁ ብዬ ነው። እንደዚህ ያደረግነው በደንብ መቀየር አለበት። እንደዚህ ያደረግነው ማለት ነው። በደንብ መታጠብ አለበት። እሺ ተመልካቾችዬ፣ እሺ ውዶችዬ፣ ይቅርታ ወፉ እንትን እርግቤ ማለት ነው። እርግቤን አጥቤ ያለው ይሄ ውሃው እንዲጣልልኝ ማጥለያ ላይ አድርጌዋለሁ። አያችሁ እየጠለለ ነውና ማጥለያ ላይ አድርጌዋለሁ። ሁሉንም ይሄን በቃ አጣጥቤ ጨርሻለሁ። ከዛ ደግሞ አሁን ወደ ቅመሞች እገባለሁ ማለት ነው። ሽንኩርቴን አንድ ራስ ማነው sorry ምን ሆነሽ ነው አትሉኝም? ሁለት ራስ ሽንኩርት አዘጋጅቻለሁ። ከዛ بقدونس ሳይሆን ይሄ እንትን ነው የሾርባ ቅጠል፣ እሱን ከትፌ አዘጋጅቻለሁ። Coriander ነው በእንግሊዘኛ። ነጭ ሽንኩርትና ዝንጅብል የተቀላቀለ ደግሞ ፈጭቼ አዘጋጅቻለሁ። እዚህ ጋር ደግሞ ማጅና ጨው አዘጋጅቻለሁ። እዚህ ጋር ይሄ ዱቄቱን አዘጋጅቻለሁ። ይሄ ደግሞ የድንብላል ቅመም፣ ይሄኛው ደግሞ የተቀላቀለ ቅመም ነው። የተቀላቀለ ቅመም ማለት ነው። ይሄኛው ከሙን ነው። ይሄኛው ከሙን ነው። የዚህ እንትን ማለት ነው። እና ከሙኔን ፈጭቻለሁ። ይሄኛው ደግሞ ይሄ ጥቁሩ ቡና የሚመስለው ይሄ ይታያችኋል። ይሄ ሎሚ ነው፣ የደረቀ ሎሚ ዱቄት ነው። ይሄኛው ደግሞ ዝንጅብል አዘጋጅቻለሁ ማለት ነው። ይሄም ቁንዶ በርበሬ። የሺ ስታረጊ ቅመም በደንብ አታብራሪም እያላችሁ ወቀሳ ስላቀረባችሁብኝ ያው ይገባችኋል ብዬ ተስፋ አደርጋለሁ። አዲስ ጀማሪ ስለሆንኩ የሆነ ችኩል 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 እላለሁ እና በእርግጥ ስለምትሰጡኝ ሀሳብ ስለምትሰጡኝ አስተያየት በጣም ከልብ አመሰግናለሁ። ከዛ رز مصري አጥቤ አዘጋጅቻለሁ። رز مصري ማለት ይሄ ማለት ነው። ይሄ رز مصري ማለት ይሄ ያው እንደሚበቃን አድርጌ እኔ አሁን አንድ ኩባያ አድርጌ አጥቤ አዘጋጅቻለሁ። ከዛ በመቀጠል ደግሞ መጥበሻዬን አዘጋጅቻለሁ ማለት ነው። እና ይሄ ደረቁ ቅመም ይሄ ሚስማር አለበት፣ ሄል አለበት፣ ቁንዶ በርበሬ፣ ሁሉም ነገር የተቀላቀለበት አለበት። ይሄም እንደዛው ዝንጅብሉ ሁሉንም አጥቤዋለሁ። እዚህ ጋር ውሃዬን አፍልቻለሁ እንዳይሸትብኝ ማለት ነው። በእርግጥ በደንብ አድርጌ ነው ያጠብኩት፣ ግን እንደዚህ አድርጌ ስቃቅለው ይሄንን አረግበታለሁ። ይሄንን ማለት ነው። ይሄንን አረግበታለሁ። በቃ ይሄንን አረጋለሁ። ግን ስንቀቅል ማለት ነው በፍጹም ጨው ማድረግ የለብንም። ጨው ካደረግን በጣም ጠንካራ ነው። በተፈጥሮ እሱ ራሱ ለብቻው በጣም ጠንካራ ነው። ጨው ከተደረገበት ደግሞ በጣም እንትን ይላል እና በስመ አብ ወወልድ ወመንፈስ ቅዱስ ዘይቴን አግያለሁ። በስመ አብ ዘይቴን አግያለሁ ማለት ነው። እና እሺ ውዶችዬ ሽንኩርቴ በዚህ መልኩ ተቁላልታለች። ከዛ ነጭ ሽንኩርቴንና ዝንጅብሌ ጨምራለሁ። እሺ ውዶችዬ ነጭ ሽንኩርቴንና ዝንጅብሌን ጨምሬ በዚህ መልኩ እየበሰለ ነው። ከዛ በመቀጠል ደግሞ ያጠብኩትን ሩዝ ለምንድን ነው ቅመሙን መጨረሻ ላይ ያደረኩት? እንትን እንዳይል የተቃጠለ የተቃጠለ እንዳይል ማለት ነው። አሁን ቅመሞችን እያንዳንዱ መጨመር ነው ማለት ነው። እንደዚህ እያደረግ አይቃጠልብንም። የተቃጠለ የተቃጠለ ጨው ምናምን ከዛ እንደዚህ አድርገን ማጁን እንደዚህ እንቀጠቅጠዋለን፣ እንደዚህ እናደርገዋለን። ምክንያቱም ማጁ እንዲበስልልን ትንሽዬ ውሃ ትንሽ ስናረግ ግን ፍርፍር ማድረግ አለብን። ያው ለእናንተ ይሽ በደንብ አታሳይንም እያላችሁ ስለሆነ በእርግጥ ለእኔ ብርታትና ለእኔ በጣም ጥሩ ነው፣ ይጠቅመኛል። እንደዚህ ስህተቴን ምናምን እንድማር እሆናለሁ ማለት ነው። እና ፍርፍር ስናደርገው አያስቸግረንም። ከዛ በመቀጠል ደግሞ የከተፍነውን coriander ለወፉ ውስጥ የምናስገባው ማለት ነው። ለወፉ ነው፣ ለእርግቡ ይቅርታ፣ ያው ወፍ በሏ ለእርግቧ ነው። እና እንደዚህ ያው እንትን ካልነው አብሮ ስለሚበስል በቃ ጨዋችን ቀምሰን ምናምን ያለውን ነገር ይኸው በዚህ መልኩ አብስየዋለሁ፣ ቀላቅያለሁ። ቅመሞችን ምናምን ጨውን ምናምን ቀምሻለሁ። አሁን ወደ ሳህን ገለብጥና እንዴት እንደማደርግ ደግሞ አብረን እናያለን። Okay እሺ ውዶችዬ ተመልካቾችዬ፣ ቅድም እንትን ያልኩትን እርግቧን ማለት ነው። ይሄ ቆይ ይሄ ስላለቀ ይሄ ችግር የለውም። ይሄ ልተውና ሌላ ላሳያችሁ። እና አያችሁ ይሄ ባዶውን ማለት ነው። ይሄን ባዶውን እንደዚህ እያደረግን ቅድም ያቁላላነውን ሩዝ እንደዚህ እያደረግን እናስገባለን። ድካሟ ብዙ ነው በነገራችን ላይ። እንደዚህ አድርገን ሩዝ እናስገባባታለን። ከዛ ምን እናደርጋለን መሰላችሁ? ይሄ ሩዙ እንዳይወጣብን ማለት ነው። ይሄንን አያችሁ የጥርስ መጎርጎሪያ ማለት ነው። የጥርስ መጎርጎሪያ አለ። እሱን ስቴኪኒ ማለት ነው። እንደዚህ እያደረግን ማያያዝ አለብን። ለምን ዝም ብለን ብናረገው ሩዙ እንዳለ ውጭ ይወጣል። ከዛ እሷንም እንደዚህ እያጠላለፍን እንደዚህ እያደረግን ሩዙ እንዳይወጣብን ስንቀቅለው ማለት ነው። አያችሁ በጣም ታስቸግራለች። በነገራችን ላይ ያው ስጋም ስለሌለ እንግዲህ ምንም ማድረግ አይቻልም። እንጀራ ነው እንደዚህ እያደረግ ከዛ ደግሞ በዚህ ውሃ ገብቶ እንትን እንዳይለን ፈንተኖባት እንደዚህ አድርገን እንደዚህ እናረግና መልሰን አሁንም በገመድ የሚያስሩ አሉ በነገራችን ላይ። እኔ ግን በገመድ አይደለም። አያችሁ ሁሉንም እንደዚህ አድርጌ ነው የምጨርሰው። እሺ ውዶችዬ ሁሉንም በዚህ መልኩ እንደዚህ እያደረግን ስቲኪን እያደረግን ነው እንደዚህ እያደረግን በዚህ መልኩ ነው ሁሉንም የምናደርጋቸው። ይሄንን አሁን አራት ጨርሻለሁ። ቀሪውንም እንደዛ እያደረግኩ ነው የምጨርሰው። አሁን እንዳሳየዋችሁ ማለት ነው። ሩዝ እያስገባን ስቴኪን እያደረግን መዝጋት አለብን ማለት ነው። እሺ ውዶችዬ እንትን ብዬ ጨርሻለሁ፣ አስገብቼ ጨርሻለሁ። እና ይሄ ውሃዬም ስለፈላ በስመ አብ ወመንፈስ ቅዱስ እንደዚህ አድርጌ አበስላታለሁ። አንድ ሰዓት ያህል ነው መብሰል የምትፈልገው። ያ የጨመርኩትን አይታችሁታል። ይሄንን ያው ውሃው ይደፋል፣ ግን እንትን ሲበላ ሽታው ደስ ይላል። ቀምሰሽዋል አትሉኝም? እንደዚህ አድርገን ክድን እናረጋታለን። በቃ እንደዚህ አድርገን ክድን አድርገን ብስል ለአንድ ሰዓት ያህል ማለት ነው። እሺ ውዶችዬ በመሀል ቪዲዮ አስገብቻለሁ እና ይሄ ማለት ነው በእንትን ነበር የሚጠበሰው በክሰል። እኔ ግን ክሰል አላረኩም። በዚህ በመጥበሻ ላይ አድርጌ ትንሽ የዘይት ዘይቱን አድርጌ እየጠበስኩት ነው ማለት ነው። እና ቅድም እንትን ላይ አላስገባውም። ለእንትኑ መብለያው ነጭ ሩዝም ከፈለጉ ማለት ነው። የነጭ ሩዝ ውሃ ይኸው አፍልቼዋለሁ እና ይሄ ግን አሁን የጠበስኩት ለእርግቦቹ መብለያ ነው ማለት ነው። ይቅርታ ለሙክቱ መብለያ። እሺ ውዶችዬ እንደዚህ አድርጌ እንትን ብዬዋለሁ እና መገልበጥ አለብን። ካልገለበጥነው ትንሽ ያስቸግራል።
መደርቅ ጀመረ። እንደዚህ እያደረግን መገልበጥ አለብን። እንደዚህ አድርገን ማለት ነው። በእንትን ቢሆን ግን አይቆይም። ግን መጠንቀቅ አለብን። ከፈነዳ ፊታችን ላይ አስቸጋሪ ነው እናትዬ። በቃ እንደዚህ አድርገን አያችሁ፣ እንደዚህ አድርገን እንትን ማለት አለብን እና ይህ ወፋችን ራሱ እየበሰለ ነው። እሺ ውዶችዬ፣ እርግባችን በዚህ መልኩ በስላለች እና እንደዚህ እያደረግን እናወጣታለን። ብስማ ቤተ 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 በማንኪያ ላድርገው እንጂ አዎ በረስ እና ውዶችዬ እንደዚህ እያደረግን እየተጠነቀቅን ማውጣት አለብን። እንደዚህ እያደረግን ካልተጠነቀቅ እንትን ካለ ማለት ነው ከሳራ ነው የምንሆነው። ይሄ እንትኑን አልጠቀመው፣ ውሃውን አልጠቀመው። ውሃውን ለምንም አልጠቀመው። ግን ቅባቱ አያችሁት? የፈጣሪ አምላክ ያለ ስማ፣ ቅባቱ ይሄ ይጠቅማል እኮ መረቁ ማለት ነው። ልጠጣና ልሞክረው እንዴ? እስኪ አሳውቁኝና ቀጣይ ላይ ወይ ኔ okay, no problem. ከብራ ኪደሬ እንደዚህ አድርገን ኧረ እባክህ ተላቀቅ። Okay, no problem. እንደዚህ አድርገን በቃ አያችሁ፣ ይሄንን ለምንም አልጠቀመውም። አሁን ይሄንን ጨውና ቁንዶ በርበሬ እያረኩኝ እንትለዋለሁ፣ አሳያችኋለሁ። እሺ ውዶችዬ፣ እዚህ ጋር ጨውና ቁንዶ በርበሬ እንደዚህ አድርጌ አቀላቅለውና ማለት ነው። ከዛ ሁሉንም እርግብ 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 እርግቢት እንደዚህ እያደረግን ሁሉንም እንደዚህ እያደረግኩ ሁሉንም እንትለዋለሁ እና አሁን ላንተን ለማሳየት ነው በአንድ እጄ እያደረግኩ ያለሁት እና ሁሉንም እንደዚህ እያደረግኩ ሆኮል ፈጣሪ አምላክ። እሺ ውዶችዬ፣ ጥቁር አዝሙድ እንዴ ዛሬ የምነክቶኝ ነው ይቅርታ። ቆንዶ በርበሬና ጨው አድርጌ ቀላቅዬ ማለት ነው እንትን ብየዋለሁ፣ አሽቸዋለሁ። አሁን ዘይቱንም አግያለሁ። ዘይት የትንሽ ጋል ይበልና እጠብሳለሁ ማለት ነው። ከዛ ልናቀርብ ስንል ግን ይሄን እንጨቱን ማውለቅ አለብን። እንጨቱን ይሄንን እናወልቀዋለን ልናቀርብ ስንል ማለት ነው። እንጨቱ ማውለቅ አለበት። እንጨቱ ካልወለቀ ያው ታውቃላችሁ ሲታይ ራሱ ደስ አይልምና ስናቀርብ እንጨቱን ማውለቅ አለብን። እንጨቱ ማውለቅ አለበት። እሺ ውዶችዬ፣ በስመ አብ ወወልድ ወመንፈስ ቅዱስ። ዘይታችን ግሏል። ጓንት ስለለበስኩ ነው በእጄ የተጠቀምኩት እንጂ ማለት ነው። በመቆንጠጫ የምናደርገው ግን መጠንቀቅ አለብን። ዘይቱ በጣም እንትን ይላል። እና ጥንቃቄ ማድረግ አለብን። አያችሁ። እሺ ውዶችዬ፣ ይኸው እርግቡ በዚህ መልኩ በስሎልኛል ማለት ነው። ይኸው እንጨቱን አውጥቼዋለሁ። ይሄንንም አስተካክየዋለሁ። ዘይት ላይ አድርጌ እንትን ብየዋለሁ እና በዚህ መልኩ ጨርሻለሁ ማለት ነው። እና ዘይቱን እንትን ማለት አለብን፣ ማጥለል አለብን። በሶፍት መምጠጥ አለብን። እሺ ውዶችዬ ተመልካቾችዬ፣ ቅድም የጠበስኩትን ሽንኩርትና ቃሪያ ራሱ በዚህ መልኩ እንትን ብሏል፣ በስሎልኛል ማለት ነው። በመጥበሻ ስጠብስ የነበረው ሽንኩርትና ቃሪያ እና እዚህ ጋር eggplant ን ጠብሻለሁ፣ ግን እሱን አላሳየኋችሁም ይቅርታ። እዚህ ጋር طحينة ሰርቻለሁ። ያው ሌላ ቀን እክሳለሁ፣ ሌላ ቀን አሳያችኋለሁ። ይቅርታ እሺ። እና ያለው ነገር ይሄን ይመስላል። Like፣ subscribe፣ share እያደረጋችሁ አበረታቱኝ እላለሁ። ከልብ አመሰግናለሁ።